አላህ መንገድ ላይ ያገኘውህ የኢስላም ወንድሜ እንዴት ነህ? በአላህ መንገድ ላይ፣ በአላህ መንገድ ላይ ያገኘውህ የኢስላም ወንድሜ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ ክፍል 3 የሹሩጡ ላኢላሃ ኢለላህ ወነዋቂዱል ኢስላም ትምህርት ነው ማለት ነው። ዛሬ የምናየው ሹሩጡ ላኢላሃ ኢለላህ የሚለውን ነው። ሹሩጥ መስፈርት ማለት ነው። ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የምትለዋ ታላቋ ቃል ለእሷ መስፈርቶች አሏት። እንግዲህ ሀገራችን ላይ አብዛኛው ሰው 1000 ላኢላሃ ኢለላህ እኮ እገሌ ይላሉ፣ ኃይለኛ ዛኪር ናቸው እኮ ምናምን ይባላል። ጥያቄው ሲመጣ ይሄን ላኢላሃ ኢለላህ የሚያፈርስ ተግባር ደግሞ ይሰራሉ። ነቢዩ ሆይ ድረሱልኝ፣ ልጅ ስጡኝ፣ እንዲህ አርጉልኝ፣ ወልዮቹ ሆይ እንዲበሉልኝ፣ እንዲበሉልኝ እያሉ ማለት ነው። ስለዚህ ቁርአን በአረብኛ ቋንቋ ነው የወረደው፣ በአማርኛ ቋንቋ አልወረደም። ለህዝባችን ማለት ነው። ኦሮሞ የሆኑ ሰዎች በኦሮምኛ ህዝባቸውን ሌት ተቀን ለፍተው ስለዚህ ላኢላሃ ኢለላህ ሊያስተምሩ፣ ጉራጌው በጉራግኛ፣ ስልጤው በስልጥኛ፣ አማራው በአማርኛ ለህዝቡ በሚገባው መልክ ይህ መልእክት ከምንም አርዕስት በፊት ሊብራራለት ይገባል። የተበላሸ እምነቱን ያስተካክል ዘንድ። እምነት ደግሞ ወይም ተግባራት በጠቅላላ ሊስተካከሉ የሚችሉት የመጀመሪያው መሰረት እቺ ላኢላሃ ኢለላህ የምትባለዋ ስትስተካከል ነውና ማለት ነው። ለእሷ መስፈርቶች አሏት። የዛሬው አርዕስታችን እሱን ማየት ይሆናል ማለት ነው። ወቀድ ዘከረ ልዑለማኡ፣ ወቀድ በእርግጥ፣ ዘከረ ጠቅሰዋል፣ ዑለማኡ የእስልምና አዋቂያን እኮ ጠቅሰዋል፣ ረሒመሁሙላሁ ተዓላ አላሁ ስብሓነሁ ወተዓላ ከፍ ያለ የሆነው ይዘንላቸውና፣ ሊላኢላሃ ኢለላህ ለላኢላሃ ኢለላህ እኮ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ለምትለዋ ንግግር እኮ ሹሩጠን መስፈርቶች እኮ አላት። ሰብዓተን ሰባት የሆኑ፣ ላ ተሲሑ ኢላ ኢዘ እጅተማዓት ትክክል እኮ አትሆንም ኢላ ኢዘ እጅተማዓት ተሰብስበው ቢሆን እንጂ፣ ሰባቱም መስፈርቶች ተገኝተው ቢሆን እንጂ፣ ወስተክመለሃ ለዓብዱ አንድ ባሪያም ባሟላት ጊዜ ቢሆን እንጂ። ወቀድ ጀመዐሃ በእርግጥ እኮ ሰብስበዋታል። ማን? እነዚህ ዑለማዎች ማለት ነው። ባዕዱሁም ከፊሎቹ፣ ፊ ቀውሊሂ በዚህ ንግግራቸው። አሁን እዚህ ጋር ምን ሊያመጡ ነው ሼክ? ወቀድ ጀመዐሃ በእርግጥ እኮ ሰብስበዋታል፣ ባዕዱሁም ከፊሎቹ፣ ፊ ቀውሊሂ በዚህ ንግግራቸው ምን ሲሉ? ዒልሙን የቂኑን ወኢኽላሱን ወሲድቁከ ማዕ መሐበቲን ወንቅያድን ወልቀቡሊ ለሃ። ትርጉም ዒልሙን እውቀት እኮ ነው የመጀመሪያ መስፈርቷ ለላኢላሃ ኢለላህ ማለት ነው። የቂኑን እርግጠኝነት እኮ ነው ደግሞ ሁለተኛ መስፈርቷ። ወኢኽላሱን ጥረት ማድረግ እኮ ነው ለአላህ ላኢላሃ ኢለላህን አስመልክቶ ሶስተኛ መስፈርቷ ደግሞ ይሄ ነው። ወስድቁክ እውነተኝነትህ እኮ ነው ማዕ መሐበቲን ከመውደድህ ጋር፣ ወንቅያድን መጎተት እኮ ነው ደግሞ ለእሷ ለምታስፈርደው ጠቅላላ እኮ መጎተት ነው። ወልቀቡሊ ለሃ እሷንም ደግሞ መቀበል ነው። እንግዲህ ይሄ ባጭሩ ሰባቱ ስንኞች በዚህ መንገድ የተጠቀሱበት አለ ማለት ነው። ወቃለ ሸይኹ ሐፊዙን ሐፊዝ የተባሉት ሸይኽ ደግሞ ረሂመሁሙላሁ ተዓላ አላህ ይዘንላቸውና ፊ ሱለም ሱለም የሚባለው ኪታባቸው ላይ በዚህ መንገድ ደግሞ አስቀመጡ ስለ ሰባቱ መስፈርቶች ማለት ነው። መን ቃለሃ የተናገራት ሰው ሙዕተቂደን ያመነባት ሆኖ፣ ምኗን? ማዕናሃ ትርጉሟን ያመነባት ሆኖ የተናገራት ሰው፣ ወካነ ዓሚለን የሰራባትም ሰው፣ ቢሙቅተዳሃ ላኢላሃ ኢለላህ በምታስፈርደው ነገር የሰራባትም ሰው፣ ፊልቀውሊ በንግግር፣ ወልፊዕሊ በተግባር፣ ወማተ ሙእሚና አማኝ ሆኖም የሞተ ሰው፣ ዩብዓቱ ይቀሰቀሳል፣ የውመል ሐሽሪ ሰዎች በሚቀሰቀሱበት ቀን፣ ናጂን አሚና ነፃ የሆነ የድል ባለቤት ሆኖ እኮ ይቀሰቀሳል። ፈኢነ ማዕናሃ ትርጉሟ እኮ አለዚ ዐለይሂ ደለት እሷ ያመላከተችው የሆነው ትርጉሟ እኮ የቂነን በእርግጥ ያመላከተችው እኮ ወሃደት ኢለይሂ እሷ የጠቆመችበት የሆነው የመራችው የሆነው ትርጉም እኮ አለይሰ ቢልሐቂ ኢላሁን ዩዕበዱ አለይሰ የለም እኮ ቢልሐቂ ኢላሁን ዩዕበዱ በእውነት የሚመለክ አምላክ እኮ የለም ኢለል ኢላሁ ቢሆን እንጂ እሱ ሲቀር እንጂ አምላካችን ሲቀር እንጂ አልዋሒዱ አንድ የሆነ ብቸኛ የሆነ አልሙተፈሪዱ የተነጠለ የሆነ በምን ቢልኸልቂ በመፍጠር አላሁ ኻሊቁ ኩል ሸይ አላህ የሁሉ ፈጣሪ ነው። እሱ የተነጠለ ነውና በዚህ ጉዳይ እሱ ብቻ እንጂ እኮ በሐቅ የሚመለከው ከሱ ውጭ ያሉት በጠቅላላ በባጢል ነው የሚመለኩት። ወሪዝቂ ሲሳይንም በመስጠት አላህ ምን አለ? ወማ ሚን ዳበትን ፊል አርዲ ኢላ ዐለላሂ ሪዝቁሃ በምድር ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ ባላህ ላይ የተመደበ ቢሆን እንጂ። ወተድቢሪ ምድርን ደግሞ በማስተናበር የተነጠለ ቢሆን እንጂ። ወመን ዩደቢሩ ልአምር ፈሰየቁሉነ አላህ ነገር ዓለሙን ሁሉ የሚያስተናብረው ማን ነው? አላህ ነው ይላሉ እንዳለው ማለት ነው። ጀለ የላቀ የሆነ አን ሸሪኪ ከአጋር የላቀ የጠራ እኮ ነው፣ አጋር የለውም። ወነዚሪ ከአምሳያም ከቢጤም እኮ የጠራ ነው። ወቢሹሩጢን በመስፈርቶች እኮ ሰብዓቲን ሰባት በሆኑ መስፈርቶች እኮ ቀድ ቁይደት እሷ እኮ ታስራለች። ላኢላሃ ኢለላህ እኮ ታጥራለች። ወፊ ኑሱሲል ወሕይ ግልጽ ማስረጃ ደግሞ በሸሪዓ በቁርአንና በሐዲት መጥቶባታል። ሐቀን ወረደት በእውነት በትክክል እኮ መጣለች። ፈኢነሁ ነገሩ እኮ ለም የንተፊዕ ቃኢሉሃ ለም የንተፊዕ አይጠቀምም እኮ ቃኢሉሃ እሷን የሚላት ቢኑጥቂ በምላሱ ኢላ ሐይቱ የስተክሚሉሃ አሟልቷት ባሟላት ጊዜ ቢሆን እንጂ እኮ ላኢላሃ ኢለላህ የሚለውን ሰውዬ እኮ አትጠቅመውም። እነማን ናቸው እነዚህ መስፈርቶች? አልዕልሙ እውቀት፣ ወልየቂኑ እርግጠኝነት፣ ወልቀቡሉ እሷን መቀበል፣ ወልኢንቅያዱ ለእሷን መጎተት፣ ፈድሪ ማ አቁሉ እኔ የምልህን ነገር እወቅ አሉ። ወሲድቁ እውነተኝነት፣ ወልኢኽላሱ ጥረት ማድረግ፣ ወልመሐባ መውደድ እኮ ነው ደግሞ። ወፈቀከ አላሁ አላህ ይግጠምህና ሊማ አሐባህ እሱ ለሚወደው ነገር አላህ ይግጠምህና። ስለዚህ እነዚህ ሰባት መስፈርቶች በዝርዝር ሊታወቁ ይገባል። አሁን ስም ስማቸው ብቻ ነው የመጣው። ምንን ይመስል? እውቀት፣ እርግጠኝነት፣ መቀበል፣ መጎተት፣ እውነተኝነት፣ ኢኽላስ፣ መውደድ። እነዚህ ሰባቱ ምን መደረግ አለባቸው? እያንዳንዳቸው ሊታዩ ይገባል። ቃለ ሼክ ሙሐመድ ሰዒድ ረስላን ሐፊዘሁላህ እንዲህ ሲሉ ቀጠሉ። ወአመ ተፍሲሉ ዝርዝራቸውማ ትልከ ሽሩጥ የእነዚህ ሰባት መስፈርቶች ዝርዝራቸውማ አሉ። ፈአወሉሃ የመጀመሪያው አልዕልሙ እውቀት ቢላ ኢላሃ ኢለላህ በላ ኢላሃ ኢለላህ እሷን አስመልክቶ እውቀት ያስፈልጋል። ምንን አስመልክቶ? ቢማዕናሃ ትርጉሟን በማወቅ ነፍየን ውድቅ የምታደርገውን ወኢስባተን የምታረጋግጠውን ማወቅ። ወልዕልሙ እውቀት እኮ ቢማ የስተልዚሙሁ እሷ የምታስይዘው የሆነውን ሚን ዐመሊን ከስራ በኩል ፈኢዛ ዓሊመ ካወቀ አልዓብዱ አንድ ባሪያ ካወቀ አነላህ አላሁ ስብሓነሁ ወተዓላ ሁወ ልማዕቡድ ተመላኪው እሱ ነው የሚለውን ካወቀ ወሕደሁ በብቸኝነት ላ ሸሪከ ለሁ ያለምንም አጋር ሳይኖረው ሸሪካ ሳይኖረው ብቸኛ ተመላኪ እኮ አላህ ነው ብሎ ካወቀ ወአነ ኢባደተ አምልኮ ደግሞ ገይሪሂ ከአላህ ውጭ ላሉ አካላት የሚሰጠው ለጅብሪልም ለሚካኤልም ለዒሳም ለኡዘይርም ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምም ለነ አልይም ለመርየምም ለማንም ይሁን ለማን አካል የሚሰጠው አምልኮ ባጢለቱን ውድቅ መሆኑን ካወቀ ወዓሚለ ከሰራ ደግሞ ቢሙቅተዳ በምታስፈርደው ዛሊከ ልዕልም ይህ እውቀት በሚያስፈርደው የሰራ ሰው እኮ ፈሁወ ዓሊሙን ቢማዕና ላ ኢላሃ ኢለላህ ፈሁወ ዓሊሙን እሱ እኮ አዋቂ ነው። ቢማዕና በትርጉሙ ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም በምትለዋ ቃል እኮ ይህ ግለሰብ አዋቂ ነው።
አንዷን መስፈርት አስገኝቷልና አምልኮን በጠቅላላ ለአላህ እንደሚሰጥ በብቸኝነት ያለምንም አጋር ከአላህ ውጭ ላሉ አካላት በጠቅላላ የሚሰጠው አምልኮ ውድቅ ነው ያለ ሰውና ይህ እውቀት በሚያስፈርደው ነገር በጠቅላላ የሰራ ሰው ምንድነው ማለት ነው? ላኢላሃ ኢለላህን በእውቀት ይዟታል ማለት ነው። ወዲዱል ዒልም፣ ضد ማለት ተቃራኒ ማለት ነው። ወዲዱል ዒልም የእውቀት ተቃራኒው እኮ አልጀህል መሀይምነት ነው። ቢሐይሱ ላ ያዕለም ሰውየው በማያውቅበት ሁኔታ ሲሆን ውጁበ ግዴታ መሆኑን ኢፍራድላሂ አላህን መነጠል ቢልዒባዳ በአምልኮ አላህን መነጠል ግዴታ ነው የሚለውን ካላወቀ ይህ ሰው መሀይም ነው። በል የራ አሬ ይልቁንም ያምናል ጀዋዘ ይፈቀዳል ይላል ዒባደቲ ገይሪላህ ከአላህ ውጭ ያሉ አካላትን ማምለክ ይቻላል ይላል። ማአላህ አላህንም እያመለኩ ከአላህ ውጭ ያሉ አካላትንም ማምለክ ይቻላል ሁሉ ይላል። ነገር ግን እንደዛ አይደለም። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈዕለም እወቅ። ምንን እወቅ? አነሁ ነገሩ እኮ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። አምልኮ ሊሰጥ የሚገባው በሐቅ ሊመለክ ለሚገባው ለብቸኛ ለሆነው አጋር ለሌለው አላህ ብቻና ብቻ ነው። ፈአወሉ ሽሩጥ ላኢላሃ ኢለላህ የመጀመሪያው የላኢላሃ ኢለላህ መስፈርት እኮ አልዕልሙ እውቀት እኮ ነው። ቢማዕናሃ ትርጉሟን በማወቅ ነፍየን ወኢስባተን ውድቅ የምታደርገውንም ነገር የምታረጋግጠውንም ነገር። ወማ ተስተልዚሙሁ ሚነል ዐመል ወማ ተስተልዚሙሁ ምታስይዘው የሆነውን ነገር ሚነል ዐመል ከስራ በኩል ምታስይዘው የሆነውን ነገር ምን ማድረግ ነው? ማወቅ ነው። ዒልመን እውቀት ዩናፊ ሚጻረር የሆነ አልጀሃለተ መሀይምነትን ሚጻረር የሆነ እውቀት። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈዕለም እወቅ አነሁ ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እወቅ። ወቃለ ሱብሓነህ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወላ የምሊኩ አይመልኩም እኮ አይዙም እኮ አለዚነ የድዑነ ሚን ዱኒህ ከአላህ ውጭ የሚማጸኗቸው የሚጠሯቸው የሚያመልኳቸው አካላት እኮ አሸፋአተ ምልጃን እኮ አይመልኩም አይይዙም። ምክንያቱም ቁል ሊላሂ ሸፋዓቱ ጀሚዓ ምልጃ የተባለች በጠቅላላ የአላህ ናት ስለተባለ ማለት ነው። ኢላ መን ሸሂደ ቢልሐቅ ያ በእውነት የመሰከረው ሲቀር፣ ኢላ ሲቀር እንጂ መን ሸሂደ ቢልሐቅ በእውነት የመሰከረው ሲቀር። ማብራሪያውም ይኸው አይ ማለትም ሸሂደ መሰከረ ቢላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም በሚለው እኮ የመሰከረ ሰው። ወሁም ያዕለሙን እነሱ ያወቁ ሲሆኑ የሚለው ደግሞ የአላህ ቃል ትርጉሙ ያዕለሙነ ያውቃሉ ቢቁሉቢሂም በልቦቻቸው ማዕና ትርጉሙን ማ ነጠቁ ከመናገራቸው ጋር ቢሂ በሷ ቢአልሲነቲሂም በምላሳቸውም እየተናገሯት በውስጣቸው ያምኑባታል ያውቃሉ ስለ ላኢላሃ ኢለላህ በእውነት እንደመሰከሩት ከላይ በላኢላሃ ኢለላህ እንደመሰከሩት በምላሳቸው ከመናገራቸው ጋር። ስለዚህ እምነት የውስጥም የውጭም ስራ ነውና ማለት ነው። ከሐዲት ደግሞ ማስረጃ ሊያመጡ ነው ሼኽ። ወዐን ዑስማን ኢብን አፋን ረዲየላሁ ዐንሁ ከዑስማን አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ እሳቸው ከነብዩ ይዘው ሊያስተላልፉ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ፣ መማተ የሞተ ሰው ወሁወ ያዕለሙ እሱ የሚያውቅ ሲሆን፣ እቺ ነው የምታሰምሩበት። ወሁወ ያዕለሙ እሱ የሚያውቅ ሲሆን ምንን? አነሁ ላ ኢላሃ ኢለላህ አነሁ ነገሩ ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እያወቀ የሞተ ሰው ደኸለል ጀና ጀነት ገባ። አኽረጀሁ ሙስሊም ኢማሙ ሙስሊም ዘግበውታል ማለት ነው። ኢንሻአላሁ ተዓላ በክፍል 4 ደግሞ አሸርጡ ታኒ ሁለተኛውን መስፈርት የቂን የሚለውን ደግሞ ባላህ ፍቃድ እናያለን ማለት ነው። የአላህ ባሪያዎች ሆይ አደራ ይጠና የኪታብ ትምህርት እንደመሆኑ ዝም ብሎ እንደ ሙሐደራ ብቻ እንዳይሰማ ማለት ነው። PDF ኡም ቀድሞ ስለተላከ አትማችሁ ደጋግማችሁ በማየት አላሁ ስብሓነሁ ወተዓላ እርስ በእርስ ለሱ ብቻ ብለው ይህንን ታላቅ ስራ ከሚማማሩት ያደርገን። ምክንያቱም ዲን መማማር በእያንዳንዱ ሙስሊም ላይ፣ በእያንዳንዷ ሙስሊም ሴት ላይ ግዴታ ነውና ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ ከሰከራተል መውት ከቀብር ቅጣት አላህ ይጠብቀን፣ ጀነተል ፊርደውስ በሰላም ግቡ ከሚባሉት ያደርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك.